እኔ እንደዚህ አይነት ነገር ማንም እንዲያወራኝ አልፈልግም። በቃ እኔ በራሴ መንገድ የምራመድ በራሴ ነገር ማለት ነው። እና ከላይ በቃ የሆነ የራሴ ነገር እኔ በቃ ወይ ፈጣሪ ለምንድን ነው እንዲህ የሚያደርገኝ? ወይ ይውሰደኛል፣ አያቀኝም። ምንም ብትሉ ስለረሳኝ ያንን የሆነ ነገር እስከሚያደርግልኝ ድረስ ክርም በማህተቤ ላይ አላስርም ብዬ ይህን
ሙሉ ጤነኛ አትመስለኝም። የሆነ ችግር አለባት። በቃ ስለዚህ ምንድን ነው ይሄ psychologist ነው። እኔ የሆነ ጊዜ ገንዘብ ጠፍቶብኝ በጣም ነቅዬ ነበረ። ጭንቅላቴ የዛሬ 3 ዓመት አካባቢ ነቅዬ ነበረ። Psychologist ጋር ሄጄ በሶስተኛ ዙር እባካችሁ እኔ
የመጣሁት ዛሬ ሬሳዬ እንዳይበላሽ ማርያም ቤት ውስጥ በቃ እኔ ይሄን ነው የምለው። በቃ ከዚህ በላይ ምንም መራመድም
ሰላም በይ።
ሰላም ሰላም፣ የገኒ ጅንጅብል ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ነው? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ?
ሰላም ሰላም፣ ውድ የገኒ ዝንጅብል ነው የዝንጅብል አዎ፣ ገኒ አዲሱ ቻናሏ የገኒ ዝንጅብል ነው። ገኒ ዝንጅብል ነው። እኔ አላየሁትም፣ ገጠር ነበርኩ እስካሁን ድረስ አላየሁትም። እገባለሁ፣ አየዋለሁ። ደህና ናችሁ ወይ? ሁሉ ሰላም? እኛ በጣም ደህና ነን። የሁላችሁ እንዲጠቋቁሬ ምን ብዬ መጣሁላችሁ። ያው በመጀመሪያ ቀን ገኒ ልጠይቀኝ መጣሁኝ፣ መጣች ማለት ይቅርታ፣ በጣም ድካም ላይ ነኝ። ግን ያው ገኒ በጣም አመሰግናለሁ ልጠይቀኝ ከሄድኩኝም ጀምሮ ደጋግማ በየጊዜው እየደወለች ስጠይቀኝ የነበረችው አንደኛው እሷ ነች። ያው በቪዲዮ አመስግኛለሁ። ሁሉም የጠየቀኝ አመሰግናለሁ። ክፉ አይንካችሁ አይንካሽ። እና እስኪ ዛሬ ደግሞ ያው በእሷ ቤት ለመጀመሪያ ጊዜ በዚህ ቪዲዮ በዚህ ቻናሏ መጥቻለሁ። እስኪ ምን እንደምትለን እሷን ጀምርና ከዛ እንቀጥላለን ማለት ነው። ገኒ
እኔ ከየት ጋር ጀምሬ ከየት እንደማወራ በጣም ግራ ገብቶኛል ነው እና የምንለው። አንዳንዶች ደግሞ እኔ ፈጣሪ የሆነ አንዱን መላ ነገር ካላሳየኝ ማለት ነው ወይ ይውሰደኝ ወይ ደግሞ የሆነ የራሴ ነገር እንዲሰጠኝ ነው የምፈልገው። እና ሁሉን ነገር ይሄ ነው ይሄ ነው ከዚህ እንደዚህ ነው እንደዚህ ነው እንደዚህ ነው ማለት አልፈልግም። እና ብዙዎቻችሁ የሆነ አጭር ቪዲዮ ምናምን ለቅቄ ነበርና ማህተብሽ እኔ እንደዚህ አይነት ነገር ማንም እንዲያወራኝ አልፈልግም። በቃ እኔ በራሴ መንገድ የምራመድ በራሴ ነገር ማለት ነው። እና ከላይ በቃ የሆነ የራሴ ነገር እኔ በቃ ወይ ፈጣሪ ለምንድን ነው እንዲህ የሚያደርገኝ? ወይ ይውሰደኝ በቃ ከዚህ ቀደምም እየደጋገምኩ እየደጋገምኩ እናገረዋለሁ ማለት ነው። እና ስለዚህ ደግሞ አንዳንዶቹ ለምንድን ነው ማሰሪው እንደዚህ የምትሉ ትላላችሁ ማለት ነው። ማንኛውም ሰው ቢኖረው እኮ መስራትን አይጠላም፣ መለወጥን ማንኛውም ሰው አይጠላም ማለት ነው። እና አትፍረድ ይፈረድብሃል ነው የምንለው። እና እኔ አሁን የራሴ ውሳኔ የራሴ አቋም ነገር አለኝ ማለት ነው። እና የራሴ አቋም ስላችሁ በቃ ስለ ሁሉ ነገር ፈጣሪም ቢሆን ረስቶኛል፣ አያቀኝም። ምንም ብትሉ ስለረሳኝ ያንን የሆነ ነገር እስከሚያደርግልኝ ድረስ ክርም በማህተቤ ላይ አላስርም ብዬ ይህን ቃል እገባለሁ ማለት ነው። እና ለምን አየሁ ተፈተንኩ ከልጅነት እስከ እውቀት እዚህ እስከሚደርስ ድረስ የሰው ልጅ እና አንዳንዴ ደግሞ ሰው የሚረዳው ማለት ነው እና ወዳለውና ጥሩ ነገር የሚለብስ እና አንዳንዴም ግርም ይለኛል ማለት ነው። እና ሰው ዛሬ እንደዚህ ለማገዝም ሲሉ በዘረኝነት ነው በቃ ወይ የሆነ ሀገር ላይ መሆን አለባችሁ፣ ወይ ጎንደሬ ወይ ጎጃሜ መሆን አለባችሁ፣ ወይ ወለዮ መሆን አለባችሁ፣ ወይ የሆነ ነገር ይሄንንም ስታረጉ እኮ ሰው እየመረጣችሁ ነው ማለት ነው። እና እኔ እንጃ እኔ ቃላት ያንሰኛል እንደዚህ አይነት ነገር መናገር ማለት ነው። እና ስለዚህ አሁን የራሴን እርምጃ ወስጃለሁ ነው የምልሽ ገኒ። እና ያው እኔ መጥቻለሁ ስትይ ነው ከቤትም አልወጣ ቤቴን እንትን ብዬ ነው። እና ትናንት ከትናንት ወዲያ ልጆች በቃ የሚያውቁኝ እዚያ ሰፈር ሻይ ቡና ምናምን እንብለጉኝ እዚያ ቪዲዮ እንኳን እንስራ ሲሉኝ ሰው ጋራ ምንም የሰራሁን ነገር የለኝም ማለት ነው። እና አይምሮዬ በቃ እኔ ብዙ ብዙ ነገር ነው የሚያስበው፣ ብዙ ነገር ነው የማስበው ነው የምልሽ።
አዎ ውዶቼ እንግዲህ ምንድን ነው ገኒ አሁን እያለች ያለችው ግልጽ አርጋ ለመናገር ትንሽ እንትን ከበዳት መሰለኝ። እኔ ብናገርላት ጥሩ ነው። ምንድነው እሱም ምንድነው ስላ ዛሬ እኔ ጋር ስትመጣ የሚገርማችሁ እኔ እቃ ለመግዛት ወጥቼ ነበር። እግሬ ሁሉ አልራመድ ብሎኝ በቃ በግድ ወጥቼ ነበረ እና ወጥቼ እንትን ስል እታች ትወርዳለች ማለት እንዴ እኔ ባልወጣ ኖሮ እቺ ሴትዮ ጠፍታ ነበረ ብዬ እንዴ እንደዚህ እንደዚህ ስላት ሁሉ አታየኝም፣ እንደዚህ እንደዚህ ስላት ሁሉ አታየኝም። መጨረሻ ላይ ወይ ብላ አገኘችኝ እና ይሄን ያህል ገኒ እኔ የምልሽ ነገር ሁሉም ያልፋል ነው። እኔ ሁሉም ያልፋል ከማለት ምንም እንግዲህ ታውቂያለሽ፣ እኔ ምንም አይነት እንትን የለኝም እና እኔ ግን አሁን አንድ ነገር አስባለሁ። Psychologist ያስፈልጋታል እቺ ሴትዮ ሳይኮሎጂ ያስፈልጋታል። ምክንያቱም እየተጎዳች ነው። እኔ አሁን አሁን ሳስበው ሙሉ ጤነኛ አትመስለኝም። እውነቴን ነው የምላችሁ፣ ሙሉ ጤነኛ አትመስለኝም። የሆነ ችግር አለባት። ስለዚህ ምንድነው ይሄ psychologist ነው። እኔ የሆነ ጊዜ ገንዘብ ጠፍቶብኝ በጣም ነቅዬ ነበረ ጭንቅላቴ የዛሬ 3 ዓመት አካባቢ ነቅዬ ነበረ። Psychologist ጋር ሄጄ በሶስተኛ ዙር ነው ትንሽ ምልስ እያልኩኝ የመጣሁትኝ በጣም ደንግጬ ስለነበረ በሰዓቱ እና ቤተሰቦቼ በግድ ነበር ይዘውኝ psychologist ጋር የሚወስዱኝ የነበረው። እና እቺ ሴትዮ አሁን እውነቴን ነው የምላችሁ psychologist ያስፈልጋታል። የምታወራው ራሱ ትክክል አይደለም። የሆነ በቃ የሆነ ውዝግብግብ ነው የሚልባችሁ። እኔ እንግዲህ እዚህ ቤት almost አሁን እንግዲህ 5 የምናምን አመት ሊሞላን ነው፣ እንግዲህ አመት ሊሞላን ነው እዚህ ቤት ማየት ከጀመረች ማለት ነው። ሊሞላ ትንሽ ነው የቀረው ነው አይደለ? መስቀል ሊመጣ እኮ ነው በቃ። እና እስከ ዛሬ ድረስ ማለት አሁንም ዛሬም ትጠይቅኛለሽ እንዳልኳት ደውላ ስትጠይቀኝ ማለት ነው። ገኒ ዛሬም ትጠይቅኛለሽ፣ ዛሬም ሰፈሬ ትጠይቅኛለሽ ነው ያልኳት። ይሄን ያህል አእምሯ ትክክል አይደለም ማለት ነው። Please በእናታችሁ psychologist የምታውቁት ካለ፣ እኔ psychologist አውቃለሁ የእኔ ደንበኞች ስላሉ እነሱ ጋር እወስዳታለሁ። ግን ለ psychologist ያስፈልጋታል እንደዚህ እንደዚህ ምናምን እስኪ በምትችሉት በተለያየ ነገር ማገዝ የምትችሉ፣ እኔ ሁሌ ልመና አትወጡም ከልመና አትወጡም ነው የምትሉን አውቃለሁ። ግን ደግሞ እቺ እህታችን እያየናት አንጣት፣ እያየናት ማለት ነው። እያየናት የሆነ ነገር ውስጥ አትግባ። ቻናሏ ያ የምትመካበት እንደዛ የምትወደው እኔ amazing የሆንኩት እኔ አሁንም አእምሮዬ ሊቀበለው አልቻለም። ቻናሏ ሽጠዋለች እና ቻናሏ ሽጣው ነው ዝንጅብል ገነት ዝንጅብል የሚል የከፈተችው። እሱም እየገባችሁ support አድርጓት። በሱ ነበረ የምትተዳደረው እና ቻናሏ ከሸጠችው ገኒ አታልቅሽ፣ please አታልቅሽ፣ አታልቅሽ። እና ይህንንም እናሳድግላት በምንችለው። ድሮ በፊት የምትረዷት የነበሯችሁ ልጆች አታቁሙ። እኔ ለራሴ እንደ ራሴ የምለው ማለት ነው። በቃ አንቺም እንትን አትበይ እና ማህተምሽም በማህተብሽም እንትን አትበይ። ምክንያቱም እግዚአብሔር አዋቂ ነው፣ ነገር ሁሉ ለበጎ ነው። ስለዚህ
ምንም አያውቅም እግዚአብሔር።
እግዚአብሔርን አንፈታተነው። እግዚአብሔር ይኸውልሽ፣ እግዚአብሔር እያንዳንዳችን እያንዳንዱን እርምጃችን ዛሬ ተነስተሽ ከቤትሽ ዛሬ ተነስተሽ የመጣሽው በእግዚአብሔር ኃይል ነው፣ በራስሽ አቅም አይደለሽም። እግዚአብሔር እኛ ስንሰድበው፣ እግዚአብሔር እኛ ስንተቸው እሱ ሌላ ነገር ነው ፈተና የሚያመጣብን። ስለዚህ እዚህ ምድር ላይ ሳለን ፈተና አለብን። እዚህ ምድር ላይ ሳለን መከራ አለብን። ስለዚህ መከራችን አሜን ብሎ አሁን እኔ ስታይኝ ደስተኛ መስልሻለሁ? አይ እንደዛ አይባልም። ገኒ እኔ ባካችሁ የሆነ ነገር በውስጥም የምትመክሩ ሌላ ነገር እንትን የምትሉ ካላችሁ ባካችሁ እቺ ልጅ እኔ እግዚአብሔርን አይዞሽ ከማለት ውጪ አይዞሽ በቃ ብዬ ካለችበት depression ከማውጣት ውጪ እኔ ምንም እንትን የለኝም። እውነቴን ነው የምላችሁ። እኔም ለብሼ ስታዩኝ አሁን ደስተኛ አይደለም፣ ደስተኛ ሆኜ አይደለም፣ ግን በእግዚአብሔር ሁሌ ደስተኛ ነኝ። እግዚአብሔርን ሁሌ አመሰግናለሁ በሚሆነው በማይሆነው። ስለዚህ ገኒ በሚመጣብንም በሚሄደውም በሚመጣውም ነገር ሁሉ እግዚአብሔርን ማመስገን ነው ያለብን። ተይ አንፈታተነው፣ አትፈታተኙ።
እግዚአብሔር የለም አይን የለውም እውነት።
ተይ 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 ተይ። አንዳንድ ጊዜ በራሳችን እንትን ራሳችን ኃይል የምንሄድ የምንቆም ነው የሚመስለኝ።
የኔ ጓደኞች ዛሬ አብረውኝ
ተይ ተይ፣ እንደዛ አትሁኚ። ተይ በእግዚአብሔር ተይ።
አፈር አድገው ዛሬ እነሱ የት ደረጃ ወይ እናት ቢሉ እናት የለኝ ወይ አባት ቢሉ አባት የለኝ። ከስንቱ ነገር የኔ ጓደኞች ዛሬ አብሬያቸው ያደኩ ስንት ደረጃ ደርሰው እኔ ልጁን ቁጭ ብሎ እየቆረቆመ እውነት ተይኝ ማርያምን ነው።
ተይ በእናትሽ ተይ በቃ ተይ።
እኔ ዛሬ የመጣሁት አንዴና ለመጨረሻ ነው። ማርያም እቤት መጥተሽ እንዳይበላሽ ሬሳዬ እመቤቴን ነው የምልሽ። ራሴን አጥፍቼ ነው የምሞተው። በደህና አይደለም የመጣሁት፣ አቅቶኛል። በቃ ማርያም ደክሞኛል።
በእናታችሁ እኔ ምን ልሁን? በእግዚአብሔር ምን ልሁን? በእግዚአብሔር
እኔ ከዚህ በላይ መሄድ መራመድ አልችልም። ከዚህ በላይ ራሴን መስሎት ነው በቃ ማርያም የመጣሁት ለዚህ ነው።
በእናታችሁ አሁን ምንድን ነው
እኔ
አይባልም አይባልም አይባልም። ነገር ሁሉ እግዚአብሔር መልካም ያደርጋል። እግዚአብሔር ለሁሉ ሁሉም ነገር መልካም ያደርጋል። Please በእናትሽ እባካችሁ እኔ
የመጣሁት ዛሬ ሬሳዬ እንዳይበላሽ ማርያም ቤት ውስጥ በቃ እኔ ይሄንን ነው የምለው። በቃ ከዚህ በላይ ምንም መራመድም መሄድም አልችልም።
አሁን ውዶቼ አንድ ነገር በሉልኝ። በቃ እየደወላችሁ በእናታችሁ በቃ ሰው ለሰው መድኃኒቱ አይደል እንዴ? እግዚአብሔር ያስቀመጠን እኮ ለሰው እንድንደርስ ነው። በቃ እኔ ጨነቀኝ፣ እግዚአብሔርን ጨነቀኝ። እኔ የምለው ነገር ሁሉ አፌ ነው የሚተሳሰርብኝ። የሆነ ጊዜ አፌ ይከፈታል፣ የሆነ ጊዜ አፌ ይተሳሰራል። እኔ በዚህ ሰዓት ደግሞ አልችልም። እውነቴን ነው የምላችሁ በእናታችሁ እግዚአብሔርን እኔ እባካችሁ እቺ እህታችን እባካችሁ ገነትን ሁላችንም እንቃት ነው። ውስጧ ሆዷ ባዶ ነው። ምንም የዋህ ናት። በአፏ ብዙ ነገር ልታስቀይም ትችላለች፣ ብዙ ነገር ልትናገር ትችላለች። ግን ክፉ አይደለች እውነት እባካችሁ። ስለዚህ እባካችሁ እባካችሁ ገነትን እንያት፣ እናስመልጣት፣ ካለችበት depression እናውጣት። አይ psychologist እኔ አውቃለሁ እንደዚህ እንደዚህ እና እንትን እላለሁ የምትሉ በ psychologist የምትረዱን ካላችሁ እባካችሁ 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 እንላለን። በእኔ ቤት ደግሞ መልሰን እንመጣለን። እስኪ እግዚአብሔር መልካሙን ነገር ያምጣልን። እኔ እህታችን እኔ ምን ልሆን? እሺ እግዚአብሔርን ምን ልሆን? ምን ላድርግ? ምንድን ነው አድርጊ የምትሉኝ ነገር ላድርግ እባካችሁ። እና ገኒ አይዞሽ፣ እስኪ በቃ በቃ አይዞሽ፣ ለማንኛውም አይዞሽ። ከኔ ቤት ደግሞ እንገናኛለን።